ሌላው አጠር ያለ ማስታወቂያ ልነግራችሁ ፈልጋለሁ። እንግዲህ እንደምታዩት በዓለም ላይ ካለው ከዚህ ከኮሮና ቫይረስ ወረርሽኝ በጣም እየተጠቃች ያለችው ጣሊያን ናት። ጣሊያን ባለውለታችን ናት። በተለይ ከኢትዮጵያ ከኤርትራ መጥተን እዚህ ሀገር የምንኖር፣ ከዚህ አልፈን ደግሞ ወደ ተለያዩ አገራት ለሄድን ኢትዮጵያውያንና ኤርትራውያን ባለውለታችን ናት። ከዚህ የተነሳ እንደ ክርስቲያን ማህበረሰብ ሌሎችንም ወንድሞች እህቶቻችንን አስተባብረን ይህቺ ምድር በተቸገረች ጊዜ አጠገቧ ልንቆም ይገባል። ልናደርጋቸው የሚገቡ ነገሮች አሉ ማለት ነው። እነዚህ ልናደርጋቸው የሚገቡ ነገሮች በሶስት ምክንያቶች ላይ ተመስርተው የሚደረጉ ናቸው ብዬ አስባለሁ። አንደኛው ከሰብአዊነት የመነጨ፣ ሰው ሲቸገር ሰውን ለመርዳት ሰው መሆን ብቻ በቂ ነው ወገኖች። የየትኛውም እምነት ይሁን፣ የየትኛውም ቋንቋ ይሁን፣ የየትኛውም ዘር ይሁን፣ ከየትኛውም color ይምጣ፣ ሰው ሰው ስለሆነ ብቻ በተቸገረ ጊዜ መርዳት ከኛ ከክርስቲያኖች የሚጠበቅ ነው። አለመታደል ሆኖ ክርስቲያኑ ብዙ ጊዜ እንደዚህ አይነት ተሳትፎ ላይ አይታይም። ይሄንን ጌታ ከኔና ከእናንተ ያርቀው እና ሰው መሆናችን ብቻ በቂ ነው እነዚህን ወገኖቻችንን ለመርዳት። አንደኛው ምክንያት ይሄ ነው። ሰው ለሰው ይራራል። ሰው ለሰው ሲራራ ይሄ በእነዚህ ላይ የደረሰ፣ በእነዚህ ወገኖቻችን ላይ የደረሰ ነገር እኔ ላይ ቢደርስ ምን አስብ ነበር ከማለት ቢጀምር ሰውን ለመርዳት ይቀለዋል። ሰው በተጨነቀ ጊዜ እርዳታ ይፈልጋል። ሰው በተጨነቀ ጊዜ የሚጸልይለት ይፈልጋል። ሰው በተጨነቀ ጊዜ አይዞህ የሚለው ይፈልጋል። አይዞህ ማለት ደግሞ በተለያዩ መንገዶች ይገለጣልና ከዚህ በመነጨ ልናደርጋቸው የሚገቡ ነገሮች አሉ። የምናደርጋቸው ነገሮች በመጀመሪያ ደረጃ በመጸለይ ይህችን አገር ምድርን ሁሉ በጸሎት በእግዚአብሔር ፊት ይዘን ልንቀርብ ይገባናል። በጸሎት አቤቱ እግዚአብሔር ሆይ ይህችን ምድር ማር፣ ህዝቡን ማር ብለን ልንጸልይ ይገባል። ለምን? ጸሎት መፍትሄ ያመጣል። ጸሎት መንገድ ያመለክታል። ሙሴ በተጨነቀ ጊዜ ጮኸ ይላል። እግዚአብሔር መፍትሄ ሰጠው። እሱ አለቀሰ፣ ህዝቡ አለቀሰ፣ እግዚአብሔር መፍትሄ ሰጠው። ኤልሳዕም እንደዚህ ወደ እግዚአብሔር ጸለየ፣ እግዚአብሔር መፍትሄ አመለከተው። ጸሎት መፍትሄ ስለሚያመጣ ትልቁ ከኔና ከእናንተ የሚጠበቅ የመጀመሪያ ነገር ቢኖር ምንድን ነው? ጸሎት ነው። ለቅዱሳን ሸክም ተሰምቶን የሚሞተው ወንድሜ ቢሆን፣ እህቴ ቢሆን፣ እናቴ ብትሆን፣ አባቴ ቢሆን፣ ወገኔ ቢሆን፣ እኔ ብሆን በሚል መንፈስ በእግዚአብሔር ፊት ልንጸልይላቸው ይገባል። ሁለተኛው ልናደርገው የሚገባው ይህንን ህዝብ ለመታደግ ወይም በያለንበት የትኛውም ሀገር ውስጥ እንሁን ህዝቡን ለመታደግ ልናደርገው የሚገባን ሁለተኛ ነገር ምንድን ነው? የግድ ካልሆነ በስተቀር ከቤት ባለመውጣት የቫይረሱን ስርጭት ለመቆጣጠር የሚያደርጉትን ጥረት ማገዝ ይገባል። የግድ ካልሆነ በስተቀር ከቤት ባለመውጣት፣ ህግን በማክበር፣ ችግርን ሊያርቁ የሚያስችሉ መርሆችን በመከተል መተባበር በራሱ ማገዝ ነው። ስለዚህ ከቤት የምንወጣ፣ በስራ ምክንያት የምንወጣ በታላቅ ጥንቃቄ አድርጉ የተባለውን በማድረግ ራሳችንን በእግዚአብሔር እጅ ጥለን ከጥንቃቄ ጋር እንወጣለን። ሌሎቻችን ግን ባለመውጣት ይህንን ነገር ማገዝ ይገባናል። ሶስተኛው ልናግዝበት የሚገባው፣ ዛሬ ይበልጥ እንድናተኩርበት የምፈልገው የአቅማችንን ያህል የገንዘብ ድጋፍ ማድረግ ነው። የአቅማችንን ያህል የገንዘብ ድጋፍ ማድረግ ነው። ለምንድን ነው በገንዘብ ድጋፍ የምናደርገው ብለን ብንል ቅድም ነግሬያችኋለሁ። ከሰብአዊነት በመነጨ፣ ሁለተኛ ደግሞ ብዙዎቻችን በባህር ተንከራተን ስንመጣ ምድረ በዳው አድርቆን በባህር ውስጥ በሞትና በሕይወት መካከል በነበርን ጊዜ ፈጥና እጇን ዘርግታ ሕዝባችንን ተቀብላ ያሳከመች፣ ያበላች፣ ያጠጣች፣ ያለበሰች፣ የሚችሉትን አቅማቸው የፈቀደውን ያህል አድርገው ኮርሶች እየሰጡ፣ ትምህርቶች እየሰጡ የተሻለ ሕይወት ወደ መኖር ወገኖቻችንን ያመጡ ህዝቦች ናቸው። እንዲህ አይነት ሀገር ናት ይቺ ሀገር። አነሰም በዛ መልካም ነገር በነበራት ጊዜ መልካም ነገሯን ቀምሰናል። ከዚህ የተነሳ አሁን ደግሞ ችግር ሲገጥማት የችግሯ ተካፋይ ልንሆን ይገባል ማለት ነው። የችግሯ ተካፋይ፣ አይዟችሁ፣ እኛም በአቅማችን ልክ አብረናችሁ አለን የምንል ልንሆን ይገባል ማለት ነው። ይሄን ለማድረግ አቅማችን የቻለውን አውሮፓ ውስጥ ያለን፣ ጣሊያን ውስጥ ያለን፣ በመላው ዓለም ያለን ይሄን መልእክት የምንሰማ በሙሉ የምንችለውን በማድረግ እንድንደግፍ አንድ የ GoFundMe account ከፍተናል። እስካሁን ሲጉላላብን ከቆየ በኋላ፣ በቢሮዎች መዘጋት በተለያየ ምክንያት ዛሬ ነገ እየተባለ ከቆየ በኋላ ዛሬ ላይ ተከፍቷል።
GoFundMe የሚል account ከፍተናል። በዛ account ላይ ገብቶ ሰው የሚችለውን ሁሉ በማድረግ ለዚህ መንግስት በተለይ ደግሞ የነፍስ አድን ስራውን በማፋጠን በጤና ዘርፉ ላይ ለሚሰሩት ነው መጨረሻ ላይ የተሰባሰበውን በክርስቲያኑ ማህበረሰብ ስም መስጠት የምንፈልገው። ስለዚህ በተቻለ መጠን ሁላችሁም ይሄን መልእክት የምትሰሙ፣ አሁን እዚህ group ውስጥ ያላችሁ፣ ይሄ ራሳችሁን ችላችሁ እንድትረዱ ጠይቃለሁ። ለሌሎችም ደግሞ እንዲረዱ እንድታነሳሱ ጠይቃለሁ። ይሄንን የምናደርገው በክርስቲያን ማህበረሰብ ስም ነው። GoFundMe ው የተከፈተው በእኔ ስም ቢሆንም አንድ ግለሰብ ይሄን ማድረግ ስላለበት እዛ ላይ የሚደረገው ግን እንደ ክርስቲያን community ነው። ስለዚህ እኛ ክርስቲያኖቹ የምናደርገው ነገር ከክርስቲያን የሚጠበቅ ነው። እግዚአብሔር የሚከብርበት ነው። ልናደርገውም የሚገባ ነው። ስለዚህ የምትችሉትን በማድረግ እንድትረዱ GoFundMe ገብታችሁ ድጋፋችሁን እንድትሰጡ በጌታ ፍቅር ጠይቃችኋለሁ። እንግዲህ አንዳንዶቻችሁ ይህን ድጋፍ ለመስጠት ስትነሱ account የሌላችሁ ልትሆኑ ትችላላችሁ። ወይም conto corrente የሚባለው የሌላችሁ ከሆናችሁ Postepay ያላቸው ወዳጆች፣ ጓደኞች፣ ወንድሞች፣ እህቶች እናንተ የምትፈልጉትን ያህል እንዲሰጡላችሁ አድርጋችሁ ገንዘቡን ለእነሱ መስጠት ትችላላችሁ። ስለዚህ ካርድ ያላችሁ፣ account ያላችሁ በቀጥታ ከ account ኣችሁ ታስገባላችሁ። የሌላችሁ ደግሞ ወንድሞች እህቶች እንዲተባበራችሁ፣ ቤተ ክርስቲያን አካባቢ ያሉ መጋቢዎቻችሁ እንዲተባበሯችሁ፣ አገልጋዮች እንዲተባበሯችሁ፣ ወንድሞች እንዲተባበሯችሁ በማድረግ በዛ በኩል ወደዛ account ገንዘቡን ገቢ ማድረግ ትችላላችሁ። ከአቅም በላይ ነገር የገጠማችሁ በውስጥ መስመር አግኙን። ከዚህ ያለፈ ማለት ነው። ይህንን ካደረጋችሁ በኋላ ሁሉም ሰው ትላንት ጣሊያንን የቀመሰ፣ ትላንት የጣሊያንን በጎነት አነሰም በዛ ያየ ሁሉም ሰው ይሄን ትብብር እንዲያደርግ በጌታ ፍቅር እጠይቃችኋለሁ። ለሌሎችም አስተላልፉ። ውጤታማ መሆን እንድንችል ኢትዮጵያውያን፣ ኤርትራውያን ወገኖቻችን ሌሎችንም ጨምሮ እንዲሳተፉ እንድታደርጉ በጌታ ፍቅር እጠይቃችኋለሁ። በመጨረሻው ለኢትዮጵያና ለኤርትራ ወንድሞቻችን ማስተላለፍ የምፈልገው መልእክት ምንድን ነው? በተለይ አገር ቤት ላሉ ይሄ መልእክት የሚሰሙት ከሆነ እባካችሁ ከቤት አትንቀሳቀሱ። እባካችሁ የወጡትን መመሪያዎች ተከትላችሁ ራሳችሁን ጠብቁ። መጠንቀቅ ይጠብቀናል። እምነት ማለት አለመጠንቀቅ አይደለም። እምነት ማለት እየተጠነቀቁ የእግዚአብሔርን ፈቃድ እየተከተሉ እግዚአብሔርን ሳይፈታተኑ መኖር ማለት ነው። ጌታ ኢየሱስ ይባርካችሁ። በጣም አመሰግናለሁ ስላዳመጣችሁኝ። በጌታ ፍቅር እወዳችኋለሁ። ጌታ ቢፈቅድና ብንኖር ነገ 20 ሰዓት ላይ እንገናኛለን። እግዚአብሔር ይባርካችሁ። Link ኡን አሁኑኑ ልክላችኋለሁ። ቀን የላኩላችሁ ልኬላችኋለሁ። የፌስቡክ account ኣችን ላይ አለ። አሁኑኑ እንግዲህ የምትችሉትን አድርጉ። እግዚአብሔር ይባርካችሁ ወንድሞቼ እህቶቼ፣ ተባረኩልኝ። ሰላም እደሩ።